በዱባይ የሚካሄደው ኤክስፖ 2020 ከ October 1 2021 እስከ March 30 2022 ለ6 ወር የሚቀጥል ነው። በዚህ ዝግጅት ላይ ከ190 ሀገሮች በላይ ይሳተፉበታል ተብሎ ይጠበቃል። ኢትዮጵያም የመግባቢያ ሰነድ ከተባበሩት አረብ ኤምሬት ጋር ተፈራርማ ዝግጅት ከጀመረች ቆየት ብላለች። እንደሚታወቀው ኢትዮጵያ ታሪክ ያላት ትልቅ ሀገር ነች። ያላትን ታሪክ፣ ያላትን ሀብት፣ የኢንቨስትመንት፣ የቱሪዝም፣ ከዚህም ባለፈ በንግድ ያለንን ትስስር፣ ምርቶቿን ለዓለም የምታሳይበት ነው። ከዚህም ባለፈ ያላትን በዓለም አቀፍ ደረጃ ታዋቂ የሆኑ ሀብቶችን፣ የቱሪዝም ሀብቶችን ሉሲን ጨምሮ መታ እዚህ የምትታይበት ነው፣ ለዓለም የምትታይበት ነው። ስለዚህ በዚህ ዝግጅት ላይ የሚጠበቀው በተለይም በተባበሩት አረብ የሚኖሩ ዲያስፖራ አባላት በጣም ንቁ ተሳትፎ እንዲያደርጉ ነው። በ6 ወር ውስጥ ትልቅ የ business forum ይካሄዳል። ይህም በኢትዮጵያ መንግስት በሚስዮኖቹ ዝግጅት እየተደረገበት ነው። እዛ ላይ የኢትዮጵያ የቢዝነስ ድርጅቶች እንዲሳተፉ ይጠበቃል። ከዚህ ባለፈ ደግሞ የተለያዩ ኩነቶች የኢትዮጵያን ቀን ጨምሮ የሃይማኖት ዝግጅቶች በዚህ በ6 ወር ውስጥ በሚያመች ጊዜ እና ቦታ ማካሄድ እድሉ ስላለ ተጠናክሮ መቀጠል አለበት። ዝግጅቱ እርግጥ ተጀምሯል፣ ግን ይሄንን ሁሉም ኃላፊነት የሚወጣበት ነው የሚሆነው ማለት ነው። እንግዲህ የምንጋብዘው በታላቅ አክብሮት ኢትዮጵያውያን በተለያዩ ዓለማት ያሉ፣ ኢትዮጵያ ውስጥ ያሉትን ጨምረው በዚህ ጊዜ ውስጥ የውጭ ጉዞ ካላቸውም መጥተው እንዲጎበኙ፣ እዚህ ያሉትም ደግሞ ኢትዮጵያና ትውልድ ኢትዮጵያን እንዲሁም የኢትዮጵያ ወዳጆች በኢትዮጵያ ፓቪሊዮን ተገኝተው የራሳቸውን ድርሻ ተሳትፎ እንዲያደርጉ፣ ለሌሎችም ይህን እንዲያሰሙ ነው። ኢትዮጵያ እንደ አገር ኢሜጇን የምትገነባበት፣ ገጽታዋን የምትገነባበት ነው። በዚህ ላይ ከሌሎች ሀገሮች ጋር ያላትን ከዚህ ሀገር ጨምሮ ትስስሯን የምታሳድግበት ነው። ስለዚህ ሁሉም ነቅቶ ተሳትፎ እንዲያደርጉ ይጠበቃል። ዝግጅታችንን አሁን ጨርሰናል። ሉሲም ድንቅነሽ በቅርብ ወደ ዱባይ እንደምትገባ እየተጠበቀ ነው እና ይሄንን ታላቅ የምስራች እንግዲህ እናበስራለን። ሁሉም ተሳትፎ እንዲያደርግ በማክበር እጋብዛለሁ፣ እጠይቃለሁ። አመሰግናለሁ።
እምዬ ኢትዮጵያ።